በኢትዮጵያ በአሁኑ ወቅት ያለውን የለውጥ እንቅስቃሴ እንደሚደግፍ በገልሳ ዲልቦ የሚመራው የኦነግ ቡድን አስታወቀ። ከውጭ የመረጃ ምንጭ በባንግላዴሽ የሚካሄደው አጠቃላይ ምርጫ በሰላም እንዲጠናቀቅ የፖለቲካ ፓርቲዎችና ሕዝቡ የተጣለባቸውን ሕጋዊ ኃላፊነት እንዲወጡ ጥሪ ቀረበ። ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምንላችኋል። ይህ የኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅ ነው። ከቀኑ 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የህገ መንግስት አተረጓጎም ስርዓቱን ለማጠናከር የተለያዩ ተግባራትን እያከናወነ መሆኑን የህገ መንግስት ጉዳዮች አጣሪ ጉባኤ አስታወቀ። ጉባኤው በህገ መንግስቱ አተረጓጎም ዙሪያም ከጠቅላይ ፍርድ ቤትና ከፌዴሬሽን ምክር ቤት ጋር በአዲስ አበባ የምክክር መድረክ እያካሄደ ነው። በምክክር መድረኩ ላይ ጽሁፎች ቀርበው ውይይት እየተደረገባቸው ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ውለሃል? በምክክር መድረኩ የተነሱ እንደው ዋና ዋና ነጥቦች ምንድን ናቸው? ተስፋዬ እየተደማመጥን ከሆነ የያዝካቸው ነጥቦች መቀጠል ትችላለህ። በምክክር መድረኩ የተነሱ ዋና ዋና ሀሳቦችን አጋራን።
እንደምን ዋልክ ጌታቸው፣ አመሰግናለሁ። እንግዲህ ቀደም ሲል አንተም እንዳልከው የህገ መንግስት አተረጓጎም ስርዓትን ለማጠናከር ዓላማውን ያደረገ የምክክር መድረክ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንግዲህ የህገ መንግስት ጉዳዮች አጣሪ ኮሚቴ በ1987 ዓ.ም ከተመሰረተ በኋላ መልካም፣ አመሰግናለሁ ጌታቸው። በድጋሜ እንግዲህ ቀደም ሲል እንዳልከው አንተም የህገ መንግስት አተረጓጎም ስርዓትን ለማጠናከር ዓላማውን ያደረገ የምክክር መድረክ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንግዲህ ይህ ጉባኤ ማለት ነው የ1987 ከተመሰረተ በኋላ 11 አባላት ነው ያሉት። የጠቅላይ ፍርድ ቤት ፕሬዝዳንት በቋሚነት ወይም በሰብሳቢነት ይመሩታል። ምክትል ፕሬዝዳንቱ ደግሞ እንዲሁ በምክትል ሰብሳቢነት ይመሩታል። 11 አባላት ነው ያሉት። ስድስቱ አባላት በህዝብ ተወካዮች ምክር ቤት የሚመረጡ ጥሩ ብቃት አላቸው ተብለው የሚታሰቡ የህግ ባለሙያዎች ሲሆኑ ሶስቱ ደግሞ ከፌዴሬሽን ምክር ቤት አባላት የሚሾሙ ወይም የሚመረጡ ናቸው ማለት ነው። እንግዲህ ቀደም ሲል እንዳልከውም አንተም ቀሪዎቹ ሶስት አባላት ከፌዴሬሽን ምክር ቤት አባላት መካከል የሚሾሙ ናቸው ብያለሁ። የዚህ ጉባኤ ዋነኛ ዓላማ እንግዲህ መረዳት ከስሙ መረዳት እንደሚቻለው የፌዴራልም ሆነ የክልል ህግ አውጪ አካላት በሚያወጧቸው ህጎች እርስ በርሳቸው የሚጋጩ ሲሆን እነዚህን በማጣራት የት ነው የተፈጠረው ግጭቱ የሚለውን ነገር በማጣራት ውሳኔ እንዲሰጥባቸው የማድረግ ኃላፊነት ነው ያለው ይህ የህገ መንግስት አጣሪ ጉባኤ ማለት ነው። የመረመረውንም አካል ማለት የመረመረውንም ህገ መንግስቱ ጋር ይጋጫል አይጋጭም የሚለውን ነገር ከመረመረ በኋላ የውሳኔ ሀሳብ ያቀርባል ማለት ነው። የውሳኔ ሀሳብ የሚያቀርበው ደግሞ ለፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ውሳኔውን ካየ በኋላ የተገቢውን ውሳኔ ይሰጥበታል ማለት ነው። እንግዲህ ይህ የህገ መንግስት ጉዳዮች አጣሪ ጉባኤ እስከ 2005 ዓመተ ምህረት ድረስ በኢትዮጵያ አቆጣጠር ማለት ነው በፌዴሬሽን ምክር ቤት ስር ነበር የሚተዳደረው። ከዚያ በኋላ ግን የተቀላጠፈ አገልግሎት መስጠት ባለመቻሉ ከፌዴሬሽን ምክር ቤት ወጥቶ በራሱ ተደራጅቶ ስራውን መስራት ጀምሯል ነው የተባለው በዚህ መድረክ ላይ የተገለጸው። ይሄንን ካደረገ በኋላ እንግዲህ አጠቃላይ ግን ከ1987 ጀምሮ ከ3500 በላይ የሚሆኑ ቅሬታዎችን ተቀብሏል ነው የተባለው። ከዚያ ውስጥ ግን ከ2005 በኋላ ማለት ነው ከ1880 በላይ የሚሆኑ ቅሬታዎችን ተቀብሎ ምላሽ ሰጥቷል ነው የተባለው። እነዚህ ቅሬታዎች እንግዲህ በአብዛኛው የመጡት ከፖለቲካ ፓርቲዎች፣ ከማህበራት፣ ከግለሰቦችና ከሌሎችም አካላት ስለመሆኑ ነው የተነሳው። ከነዚህ መካከል አጣሪ ጉባኤው ምርመራ ካደረገ በኋላ የውሳኔ ሀሳብ ያስፈልጋቸዋል በሚል ወደ ፌዴሬሽን ምክር ቤት ከላካቸው መካከል 45 የሚሆኑትን ጉዳዮች ዛሬ በጆርናል አሳትሞ ማለት ነው ለተሰብሳቢዎቹ ይፋ አድርጓል። እኛም እነዚህ መመልከት ችለናል። የፌዴሬሽን ምክር ቤትም የመጨረሻ ውሳኔ ከሰጠባቸው ጉዳዮች መካከል ናቸው እነዚህ እንግዲህ 45ቱ ማለት ነው። ከነዚህ መካከል አብዛኞቹ ጉዳዮች ትኩረታቸውን የሚያደርጉ ከንብረት መብት ጋር በተያያዘ የጋብቻና የቤተሰብ ጉዳይ እንዲሁም ፍትህ የማግኘትን ጉዳይ በሚመለከት የሚመለከቱ ጉዳዮች ናቸው። ሌሎቹ ደግሞ የሴቶች መብት እንዲሁም ከህገ መንግስቱ የበላይነት ጋር በተያያዙ የቀረቡ ጉዳዮችን የውሳኔ ሀሳብ ያስፈልጋቸዋል በሚል ለፌዴሬሽን ምክር ቤት የላካቸው ጉዳዮች መሆናቸው ነው የተገለጸውና ወደፊትም እንግዲህ በሂደት ላይ ያሉ በርካታ ጉዳዮች ስለመኖራቸው ነው በዚህ መድረክ ላይ የተነሳው። የዛሬውም የውይይት መድረክ አጣሪ ጉባኤው እስከዛሬ ምን ሰራ፣ ቀደም ሲል እንዳነሳ ነው እነዚህን ቅሬታዎች ተቀብሏል። አብዛኞቹንም ምላሽ ሰጥቷል። አሁንም በእርግጥ ግን የሚቀሩ በርካታ ጉዳዮች ስላሉ ምን ማድረግ አለብን የሚለውን ነገር ከባለሙያዎች ከክልል ኃላፊዎች ጋር በመነጋገር ምላሽ ለማሰጠትና ቀጣይም ምን መደረግ አለበት የሚለው ላይ ለመወያየት በሚል ነው። እንግዲህ ቀደም ሲል አንተም እንዳልከው ጽሁፍ በመግቢያ ላይ እንዳልከው ጽሁፎች ቀርበዋል። እነዚህ ጽሁፎች ዋነኛ ዓላማቸው ይህ አጣሪ ጉባኤ በምን መልኩ ስራውን መስራት አለበት፣ ወደፊት ከማንኛውም ተጽዕኖ ነጻ በመሆን ምን ማድረግ አለበት የሚለው ላይ ትኩረት ያደረጉ ነበሩ ማለት ይቻላል። እንግዲህ በአብዛኛው ግን ነጻ መሆን አለባቸው፣ ከፖለቲካ ነጻ መሆን አለባቸው። ቀደም ሲል እንዳልኩት ሶስቱ በተለይ የሚመረጡት ከፌዴሬሽን ምክር ቤት የፖለቲካ ሹመኞች ናቸውና እዚህ ውስጥ አጣሪ ኮሚቴ ውስጥ የፖለቲካ ሹመኞች ካሉ ነጻ ሆነው እንዴት ነው ማገልገል የሚችሉት ወይም ማጣራት የሚችሉት የሚል ጥያቄ እኛም አንስተንላቸው ነበር ለሰብሳቢዋ ማለት ነው፣ ለጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ። እሳቸው ምንድን ነው ያሉት? እውነት ነው ችግሩ አለ። ወደፊት ግን አሁን በተለይ ደግሞ የአጠቃላይ ፍርድ ቤት ፍትህ አካባቢ ያለውን እየተሻሻለ ነው፣ ብዙ ነገሮችን እያሻሻል ነው የምንገኘውና የእነዚህም አንዱ የማሻሻያው አካል በማድረግ በሰፊው እየሰራንበት ነው የሚገኘው ብለውናል። ከዚህ በኋላ ግን ምናልባትም ወደፊት እንሰራቸዋለን ያሏቸውንም በርካታ ነጥቦች አንስተውልናል። በቀጣይ ምናልባት አሁን ካለን ሰዓት አንጻር እዚሁ ላይ እናቁምና በሌላ ጊዜ የሰዓት እወጃችን ከሰዓት የዜና እወጃችን ተመልሰን ሌሎች ነጥቦች ምን ተነሱ የሚለውን ለተመልካቾች የምናደርስ ይሆናል። በእኔ በኩል ያሉት መረጃዎች እነዚህ ናቸው። ጌታቸው።
ባልደረባዬ ተስፋዬ ጫኔ በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ጊዜ። በኢትዮጵያም በአሁኑ ወቅት ያለውን የለውጥ እንቅስቃሴ እንደሚደግፍ በገልሳ ዲልቦ የሚመራው የኦነግ ቡድን አስታወቀም። ቡድኑ 19 ከፍተኛ አመራሮችን ይዞ ዛሬ አዲስ አበባ ገብቷል። ሪፖርተራችን ቶማስ ኃይሉ እንደሚከተለው ያስቃኘናል።
በተማሪዎች ትግል ወቅት ማነው ኢትዮጵያ በሚል ግጥማቸው የሚታወቁት በገላሳ ዲልቦ የሚመሩት የያኔዎቹ ተማሪዎች የአሁኖቹ የኦነግ ከፍተኛ አመራሮች ከ26 ዓመታት የትግል ሕይወት በኋላ አዲስ አበባ ገብቷል። ቡድኑ ከ26 ዓመት በኋላ ቦሌ ዓለም አቀፍ አይሮፕላን ማረፊያ ሲደርስ በኦዲፒ ከፍተኛ አመራሮች አቀባበል ተደርጎለታል። በሽግግር መንግስቱ ወቅት ከፍተኛ ትግል ሲያደርግ እንደነበር የሚነገርለት ይህ ቡድን የታገለው ለነጻነትና ለሕግ የበላይነት መከበር እንደሆነ ነው ሊቀመንበሩ አቶ ገለሳ ዲልቦ የሚናገሩት።
የሕግ የበላይነት ጠብቀን ይዘን ስንታገለው ለነበረው ዓላማ በሰላማዊ መንገድ መታገል ነው። ህዝባችን የኦሮሞ ህዝብ ተረጋግቶ ተሳትፎውን እንዲያጠናክር ነው እና ለመብቱም እንዲታገል ነው።
ይህ በገላሳ ዲልቦ የሚመራው ቡድን በኢትዮጵያ ያለው አበረታች የለውጥ እንቅስቃሴ እንደሚደግፍም ነው ሊቀመንበሩ አቶ ገላሳ ዲልቦ የተናገሩት።
እኛ የለውጥ እንቅስቃሴውን በበጎ ዓይን ነው የተመለከትነው፣ ደግፈነዋልም። የደገፍነውም ያለ ምክንያት አይደለም። ለከሌና ለከሌ ብለን አይደለም። በሰብአዊ የተወሰዱት እርምጃዎች የሚያበረታቱና at least ወደ ዲሞክራሲ ሽግግር እናደርጋለን ተብሎ በሚነገረው አኳያ ተስፋ ሰጪ መስሎ ስለታየን ነው።
በኦሮሞ የነጻነት ትግል ቡድኑ ከፍተኛ አስተዋጽኦ እንዳበረከተ የተናገሩት የኦዴፓ ማዕከላዊ ጽሕፈት ቤት ኮሚቴ ኃላፊ ዶክተር አለሙ ሲሜ ከፍተኛ አመራሩ አዲስ አበባ መግባቱ በኦሮሞ ሕዝብ ትልቅ ቦታ የሚሰጠው እንደሆነ ገልጸዋል።
እንደነ ገላሳ ዲልቦ ያሉ አንጋፋ ታጋዮች ትግሉን በመለኮስም ሆነ ትግሉን ለአዲሱ ትውልድ በማስተላለፍ ትልቅ ቦታ አላቸው ብለን ስለምናምን አቀባበላችንም ለኦሮሞ ሕዝብ ውስጥ ላላቸው ፈርቀዳጅ ትግል ትልቅ ቦታ ስለምንሰጥና በትልቅ አክብሮት የተቀበልናቸው።
ከዚህ ቀደም በርካታ የኦነግ ክንፎች መግባታቸውን ያነሱት ዶክተር አለሙ ሲሜ እስካሁን በዳውድ ኢብሳ ከሚመራው ቡድን ውጪ ከሁሉም ጋር ተስማምተው እየሰሩ እንደሆነና መንግስት የሕግ የበላይነት የማስከበር ስራ በተጓዳኝ እየሰራ እንደሆነም ገልጸዋል።
እሰጥ አገባው እየተከሰተ ያለው ከህግ ውጭ ከሚንቀሳቀስ አካል ጋር ነው። ይህን እሰጥ አገባም እኛ ወደ መጥፎ ሁኔታ እንዳይሄድ ለ6 ወራት የኢትዮጵያ ሕዝብም የኦሮሞ ሕዝብም እንደሚያውቀው ለ6 ወራት ሁለት የታጠቀ ኃይል በአንድ ሀገር እየተንቀሳቀሰ፣ የህገ መንግስት እየጣሰ፣ የሀገሪቷ ህግ እየተጣሰ፣ የዜጎች መብት እየተጣሰ፣ እየተገደበ፣ እየታፈኑ እየሞቱ ታግሰናል። ምክንያቱም ዲሞክራሲ ለመገንባት ትዕግስት ያስፈልጋል። ዲሞክራሲ ለመገንባት መስዋዕትነት ያስፈልጋል እና በውይይት እንፈታዋለን ብለን በዛ እምነት የኦሮሞ ህዝብን ተሳትፎበት፣ የኦሮሞ ሽማግሌዎችም አባገዳዎችም እንዲሁም ሌሎች የፖለቲካ ፓርቲዎችም የኦሮሞ ፖለቲካ ፓርቲዎችም ተሳትፎበት ይህን ችግር ለመፍታት ያላሰለሰ ጥረት ስናደርግ ቆይተናል። ዞሮ ዞሮ ከዛኛው ወገን ይሄን የሰላም ስምምነት ተግባራዊ የሚያደርግ ምልክቱም አላየንም ብቻ ሳይሆን ይበልጡኑ ይሄ ህገወጥነት እየተስፋፋ ስለሄደ የዜጎች በሰላም ወጥቶ በሰላም የመግባት ሁኔታ ጥያቄ ውስጥ ስለገባ፣ አደጋ ላይ ስለወደቀ፣ የዜጎች ጥያቄም እየበረታ ስለመጣ ህግ እንድናስከብር እንደ መንግስት ህግ ማስከበር ስላለብን ወደ ህግ ማስከበሩ ነው እየገባን ያለ ነው።
በአቶ ገለሳ ዲልቦ የሚመራው የኦነግ ክንፍ በቀጣይ የሚኖራቸውን እንቅስቃሴ ለህዝቡ እንደሚያሳውቁም ተገልጿል።
በኦሮሚያ ክልል ዘላቂ ሰላምን ለማስፈን ሁሉም የበኩሉን ድርሻ መወጣት እንደሚገባው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓም አስታወቀ። በክልሉ የሚገኙ የተለያዩ የህብረተሰብ ክፍሎች በሰላም ጉዳይ ላይ በአምቦ ከተማ እየመከሩ ነው። ከዚሁ ጉዳይ ጋር በተገናኘ ደግሞ ተጨማሪ ማብራሪያዎችን ሊሰጠን ሪፖርተራችን ሰለሞን አበጋዝ በቀጣይ ስልክ መስመራችን ላይ ይገኛል። ሰለሞን፣ እንደምን ውለሃል? በምክክር መድረኩ የተነሱ ዋና ዋና ሀሳቦችን አጋራን እስኪ።
አመሰግናለሁ ጌታቸው። አምቦ ከተማ ላይ እየተካሄደ የሚገኘው ይህ የሰላም ኮንፈረንስ በዋናነት ዓላማውን አድርጎ ያነገበው ሰላምን ማስፈን፣ ሰላምን እንዴት እናምጣ በሚል ረገድ ነው። በኦሮሚያ ክልል የፕሬዚዳንት ጽህፈት ቤት እና እንደዚሁም ደግሞ Justice for All በተሰኘ ግብረሰናይ ድርጅት በጋራ በመተባበር ነው ይህንን የሰላም ኮንፈረንስ ያዘጋጁት። ከተለያዩ የኦሮሚያ ክልል አካባቢዎች የሚገኙ ወጣቶች፣ የሀገር ሽማግሌዎች፣ አባገዳዎች እንዲሁም ደግሞ የዩኒቨርሲቲ መምህራኖች፣ ተማሪዎች እና እንደዚሁም ደግሞ የጸጥታ አካላትን ተሳትፎበታል። በዚህ ኮንፈረንስ ላይ ንግግር ያደረጉት የኦዴፓ ቃል አቀባይ አቶ ታዬ ደንደአም የተናገሩት ንግግር ምንድን ነው? በተለይ እስከዛሬ የኦሮሞ ሕዝብ ከዚህ ቀደም ሲጠይቃቸው የነበሩት በርካታ ጉዳዮች መካከል ብለው በትንሹ ያነሷት በሰላም ወጥቶ በሰላም መግባትን እንኳን ጥያቄ ሲያደርግ የነበረ ነው። ሌሎች በርካታ ጥያቄዎችም ቢኖሩ ከነዛ መካከል ይህንንም በአዲሱ ለውጥም ተመልሶ ምላሽ ያገኘ ጉዳይ ነው። በዚህም ደግሞ የተለያዩ ብሔር ብሔረሰቦችና የኦሮሞ ሕዝብም ትግል ያመጣው የሰላም ውጤት ነው ብለዋል። ነገር ግን አሁንም በርካታ ጥያቄዎች አሉ። እነዚህ በርካታ ጥያቄዎችን ለማስተናገድ ደግሞ ሰላም ከሁሉም መቅደም ስላለበት ሰላምን ማስፈን ከሁሉም እንደሚጠበቅ ነው በንግግራቸው ያወሱት። የሚችሉት ሰላምን በቅድሚያ አስፍነን ሀብት፣ ንብረት፣ ሌሎች ቅንጦት ነገሮች እንኳን ቢኖሩን ሰላም ከሌለ ትርጉም የለም ያሉት። የውስጥ ሰላምን ደግሞ ማምጣት የሚያስፈልገው ሁሉም ርብርብ ሲያደርግ ነው። የውስጥ ሰላማችን ከተናጋ ከውስጣችን ለልማት፣ ለዲሞክራሲና ለሌሎች እንቅስቃሴዎች እንቅፋት ከመሆኑ ባለፈ ለውጭ ጠላትም እንኳን በር ይከፍታል ሲሉ ነው አቶ ታዬ የተናገሩት። ስለዚህ እነዚህም ደግሞ ያሉንን ሰላማችንን ለመንጠቅ የሚሹ ኃይሎች አሉ። ሰላማችን ከተነጠቀ ባህላችን፣ እሴታችን፣ ማንነታችንም ጭምር ይነጠቃልና ሰላማችንን በስንት ትግል ያገኘነውን ለማሳጣት የሚጥሩ ኃይሎችን ልንታገላቸው ይገባል የሚል ሀሳብ አንስተዋል በንግግራቸው። ከዚያ ባለፈ በዚህ ኮንፈረንስ ላይ ወይም በሰላም ውይይቱ ላይ ሁለት ጥናቶች ቀርበው ነበር። እንደዚሁም በአምቦ ዩኒቨርሲቲ ላይ መምህር የሆኑት አቶ ዶክተር ፋፎ ሶር እና እንደዚሁም ደግሞ አቶ ዶክተር ሚዴክሳ ሚዴጋ የኦሮሚያ ክልል የመሬት አስተዳደር ቢሮ ኃላፊም እንደዚሁ ጥናት አቅርበው ነበር። በተለይ ዶክተር ሚዴክሳ ሚዴጋ የኦሮሚያ ክልል የመሬት አስተዳደር ቢሮ ኃላፊ በጽሁፋቸው ያነሱት ምንድን ነው? ኦሮሞ ከሌሎች ብሔር ብሔረሰቦች ጋር በጋራ በመታገል ሀገርን ነጻ ለማድረግና አሁን ላመጣው ለውጥ ትልቅ ድርሻውን ሲያበረክት የነበረ ነው። ከትግሉ በኋላ ደግሞ ለውጦች መጥቷል። ይህንን ለውጥ ደግሞ በፖለቲካ ነጻነት ማጀብም ያስፈልጋል። ስራዎች እየተሰሩ ነው ያሉት። ነገር ግን አሁን ሁለት ነገሮች አሉ። አንዱ ለውጥን ለማስቀጠል ጥረት የሚያደርግ ኃይል አለ። ሁለተኛው ደግሞ ለውጡን ለማደናቀፍ የሚጥር ኃይል አለ። እነዚህ ለውጡን ለማደናቀፍ የሚጥሩ ኃይሎች ደግሞ በኦሮሚያ ክልል በተለያዩ አካባቢዎችም ሊኖሩ ይችላሉ። በሌሎችም ብሔር ብሔረሰቦች አካባቢዎችም ላይ ሊኖሩ ይችላሉ። ይህንን ግን ልንታገለው ይገባል። ምክንያቱም ለውጡን ማደናቀፍ ማለት የተጀመረችውን የልማት እንቅስቃሴ፣ የዲሞክራሲ እንቅስቃሴና ሰላምን ማናጋት ነው። ሰላም ከሌለ ደግሞ ሁሉም ነገር ያከትምለታልና ይህንን ልንታገለው ይገባል የሚል ነገሮችን አንስቷል። ከዚህ ባለፈ ደግሞ በተለይ ደግሞ እንደ መፍትሄ ሀሳብ ብሎ ያቀረቡት ዶክተር ሚዴክሳ ምንድን ነው? አንደኛው የተገኘውን ሰላም ማስቀጠል ከሁሉም አስፈላጊ ነው። ትግልን ደግሞ በዲሞክራሲያዊ ስርዓት መጠየቅም አስፈላጊ ነው። የሚነሱ ጥያቄዎች ሊኖሩ ይችላሉ። በግጭት በተለያዩ መንገዶች ማንሳት ሳይሆን ትግሉን በዲሞክራሲያዊ ስርዓት ማካሄድም አስፈላጊ ነው ብለዋል። ከተገኘው ሰላም ደግሞ ሁሉም ህብረተሰብ ማጣጣም ያስፈልጋል ያሉት እንግዲህ 1960ዎቹ ገደማ ጀምሮ ከዛም በፊት የአምቦ አካባቢ ላይ በጣም ለሰላም መስዋዕትነት ሲከፍል የነበረ ነው እንደ ሌሎች ብሔር ብሔረሰቦች። አሁን ግን በአንጻራዊነት ሰላም ስለመጣ አምቦን ተምሳሌት ማድረግ አለባቸው የሚል ሀሳብ አንስተዋል። አሁን ውይይቱም ይቀጥላል ከሰዓት በኋላ። ታዳሚዎች ምን አሉ የሚለውን ደግሞ በሌሎች ዝግጅቶቻችን የምናቀርብ ነው የሚሆነው። ጌታቸው።
ሰለሞን፣ በቀጥታ ስልክ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ቀን። ለወጣቶች የስራ ፈጠራም በተመደበው ተዘዋዋሪ ፈንድ የድጋፍና ክትትል ስራዎች ክፍተት ጎልተው መታየታቸው ተገለጸ። በፌዴራል መንግስት ከተመደበው 10 ቢሊዮን ብር ውስጥ ከ8 ቢሊዮን ብር በላይ ለክልሎች ቢሰራጭም ገንዘቡ የታለመለትን ዓላማ ከማሳካት አንጻር ውስንነቶች እንዳሉበት ተገልጿል። ተመስገን ሽፈራው።
በሀገሪቱ ካለው የሕዝብ ቁጥር የሚበዛው ወጣት እንደሆነ መረጃዎች ያመላክታሉ። በርካታ ቁጥር ላለው ለዚህ ወጣት ደግሞ በቂና ከቁጥሩ ጋር የሚጣጣም የስራ ዕድል ባለመኖሩ ምክንያት ወጣቱ ላልተፈለገ ሕይወት መስመርና ለሱስ እንዲጋለጥ እንዳደረጉትም ጥናቶች ያሳያሉ። ይህንን ችግር ለመፍታት መንግስት በተዘዋዋሪ ፈንድ መልኩ ለወጣቶች የስራ ዕድል ፈጠራ የሚውል 10 ቢሊዮን ብር መመደቡም ይታወሳል። ይህ ለወጣቶች የስራ ዕድል ፈጠራ የተመደበው ገንዘብ አፈጻጸሙን የሚገመግም መድረክ በቢሾፍቱ ተካሂዷል። የተዘዋዋሪ ፈንድ አጠቃቀም በተገመገመበት ወቅትም ገንዘቡን ለወጣቶች ከማድረስ ባለፈ ክትትልና ድጋፍ ላይ ክፍተቶች እንዳሉ የሴቶች ሕጻናትና ወጣቶች ሚኒስትሯ ያለም ጸጋይ ተናግረዋል።
ብሩ ወደ ወጣቱ ከመድረስ አንጻር ያለው ስራ ተሰርቷል። አሁን ከፍተኛ ክፍተት ያለው ብለን የገመገምነው ግን ያ ብር የወሰደ ወጣት ምን ደረጃ ላይ እንዳለ የመከታተልና የመደገፍ ስርዓቱ ግን አሁንም ክፍተት እንዳለበት ነው በሁሉም ክልሎች እየገመገምን ያለ ነው። የተወሰኑ ድጋፍ ባለባቸው አካባቢዎች የተሻለ ውጤት ያመጡ ወጣቶች ጥሩ ስራ የሰሩና ለሌላም ተሞክሮ መሆን የሚችል ስራ እንደተሰራ ሁሉ ያንን ብር ወስዶም እስካሁን ደረጃ በምን ደረጃ ላይ እንዳሉ በቅንጅት ያንን ድጋፍና የክትትል ስርዓት አለመስራት ክፍተት እንዳለ በሁሉም ክልሎች አይተናል።
በግምገማ መድረኩ ወጣቶች የቁጠባ ባህልን አሳድጎ ስራን ከማሻሻል በላይ የብድር መጠናቸውን ለማሳደግ ርብርብ ማድረጋቸው፣ ገበያን መሰረት ያላደረገ ቢዝነስ መጀመራቸው እንደ ችግር ተነስቷል። ወደ ስራ የገቡ ወጣቶችም የመሰረተ ልማት ዝርጋታና በገበያ ትስስር እንደሚቸገሩም ተነስቷል። በከተሞች ያለውን ወጣት ወደ ስራ ለማስገባት ከተያዘው እቅድ አንጻርም በተዘዋዋሪ ፈንዱ ማሳካት የተቻለው ጥቂቱ እንደሆነም ተነስቷል።
ከተሰራጨ ውስጥ ወደ 130 ሺህ የሚሆኑ ወጣቶች ተጠቃሚ ሆኗል። 25 ሺህ አካባቢ ኢንተርፕራይዝ ተመስርቷል። ስለዚህ ከዚህ ተነስተን ስናይ ወጣቱ ላይ ያመጣው ነገር አለ። ግን በዋናነት መሰረታዊ ችግሩን ይሄ ይፈታል ብለንም አናስብም።
የሀገሪቱን የስራ አጥነት ችግር በተዘዋዋሪ ብድር ብቻ መመለስ አይቻልም የሚሉት የሴቶችና ሕጻናት ሚኒስትሩ ያለም ጸጋይ ወጣቱን ወደ ስራ ለማስገባት በግምገማ የተለዩ የድጋፍና የክትትል ችግሮችን በመቅረፍ ሌሎች አማራጮችን ማማተር እንደሚገባ ጠቁመዋል።
አጠቃላይ ከሀገሪቱ ያለው የስራ አጥነት ይህንን ብር ብቻ ይፈታል ብለን አናስብም። አሁንም ወደ ሌሎች አማራጮችን ማየት እንዳለብን ነው። ተጨማሪ ያን ያክል ብር ቢመደብም ከሀገሪቱ ያለው የስራ አጥነት ብዛት ያንን ይቀርፋል ብለን እያሰብን አይደለም። ስለዚህ በሁሉም ዘርፍ በሁሉም ክልሎች የተሻለ ስራ ለመፍጠር በተለይ ደግሞ ካሉን የስራ እድል ፈጠራዎች ከገጠር የስራ እድል ፈጠራ በጥቃቅንና አነስተኛ፣ በማዕድን፣ በተለያዩ ምክንያቶች መስራት አለብን። ይህንን ፈንድ ብቻ ይዘን ያንን ስራ እድል እንፈጥራለን ብለን አናስብም። ስለዚህ በሌሎች ዘርፎችን ማየት እንዳለብን አሁን እየተወያየን ያለ ነው።
በፌዴራል መንግስት ከተመደበው 10 ቢሊዮን ብር ውስጥ 8.5 ሚሊዮን ብሩ ለክልሎች መሰራጨቱንና ክልሎችም በማህበር ለተደራጁ ወጣቶች ማከፋፈላቸው ተነስቷል። የተሰጠውን ብድር ከማስመለስ አንጻር ግን ክፍተቶች መኖራቸውም በግምገማ መድረኩ ላይ ተነስቷል።
ከኢቲቪ ዜናው እንደቀጠለ ነው። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ለአራተኛ ጊዜ የሚያካሂደው የሕዝብና ቤቶች ቆጠራ ቅድመ ዝግጅት አካል ጉዳተኞችን በሚገባ ለማካተት የሚያስችል እንደሆነ ተገለጸ። በጉዳዩ ላይ ባለድርሻ አካላትን ያሳተፈ ውይይት በአዳማ እየተካሄደ ይገኛል። ከዚሁ ጉዳይ ጋር በተገናኘ ከአዳማ በቀጥታ ስልክ መስመራችን ላይ ገብቶ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ብሩክ ተስፋዬን አግኝተነዋል። ብሩክ፣ እንደምን ዋልክ?
ብሩክ፣ እንደምን ውለሃል ጌታቸው?
ይመስገናለን። እንደው የውይይቱ ፍሬ ሀሳብ ጠቅለል ባለ መልኩ ምን ይመስላል ብትነግረን?
አመሰግናለሁ። እንግዲህ የህዝብና ቤቶች ቆጠራ በተወሰነ ጊዜ የአስተዳደር ክልልና ወቅት የሚካሄድ ነው። ይህ እንግዲህ ለማንኛውም ማህበራዊና ኢኮኖሚያዊ እድገት እቅድና ዝግጅት ውሳኔ ላይ ለመድረስና እንዲሁም ደግሞ የተሟላ አስተማማኝና ወቅታዊ መልስ ለመስጠት እንዲቻል የሚረዳ ነው። ከዚህ ቀደም እንግዲህ በተካሄዱት የህዝብና ቤት ቆጠራዎች በማዕከላዊ ስታቲስቲክስ እና በዓለም አቀፍ ደረጃ የተካሄዱ ጥናቶች እንግዲህ አካል ጉዳተኞችን በተመለከተ በተለይ የቁጥር ልዩነት ይታይባቸዋል ወይም ደግሞ ተመሳሳይ ውጤት አይታይባቸውም። በሁሉም ዘንድ እንግዲህ መግባባትን የሚፈጥር መረጃን ለማግኘት አዳጋች እንደሆነ ነው እንግዲህ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ የገለጹልኝ። የመድረኩም ዓላማ እንግዲህ በአራተኛ የህዝብና ቤቶች ቆጠራ አካታች የሆነ ስራን ለመስራት እንዲቻልም ያለመ ነው። እንግዲህ ከ80 ያላነሱ መጠይቆች ናቸው የተዘጋጁት ነው የተባለው ለዚህ ለህዝብና ለአራተኛው ለህዝብና ቤቶች ቆጠራ ማለት ነው። እንግዲህ መጠይቆቹ ለሁሉም ቤተሰቦች ለገጠርም ሆነ ለከተማ ተመሳሳይ መረጃ እንዲሰበሰብ ሆኖ መዘጋጀታቸውን በማዕከላዊ ስታቲስቲክስ ኤጀንሲ የስነ ህዝብ ስታቲስቲክስ ዳይሬክቶሬት ነግረውናል። ከዚህ በተጨማሪም እንግዲህ መጠይቆቹ ከተጠያቂዎቹ የሚፈለጉትን መረጃዎች ለማግኘት እንዲያስችል ከብሔራዊ ማህበሩ ጋር በመተባበር የአካል ጉዳተኞችን በጉዳታቸው አይነት፣ በቁጥር ለይቶ ለማወቅ የሚያስችል ይሄ ዋሽንግተን ግሩፕ ከተባለ በውጭ ሀገር ላይ ከተሞከረ ተሞክሮ ላይ መነሻ በማድረግ እሱን በመቅዳት የውጭ ሀገር መጠይቆችን የተወሰኑትን በመቅዳት ለመለየት የሚያስችል ነው ተብሏል። ይህ እንግዲህ ስለ አካል ጉዳተኞች በቂ መረጃ ለማግኘት ያስችላል ነው የተባለው። ተጠያቂዎቹም ሳይሳቀቁ እንዲሁም ደግሞ ጠያቂዎቹም ማግኘት የሚገባቸውን ትክክለኛ መረጃ በተዘዋዋሪ መንገድ ትክክለኛውን ነገር እንዲያገኙ ያስችላቸዋል ነው የተባለው። ምክንያቱም እንግዲህ አሁን ባለው ሁኔታ ስንመለከተው አካል ጉዳተኞች ባላቸው የአካል ጉዳት አይነት ተለይቶ መረጃዎችን ለማግኘት የሚያስችል አይደለም። ከዚህ ቀደም የተሰራው እንግዲህ ሶስተኛው የሕዝብና ቤቶች ቆጠራን በምንመለከትበት ወቅት እንግዲህ ቀደም ሲል እንዳልኩት ወደ 1.1% አካባቢ ነው የኢትዮጵያ የአካል ጉዳተኞች እንዳሉ የሚጠቁመው። ነገር ግን WHOን ጨምሮ ደግሞ ሌሎች የተለያዩ ዓለም አቀፍ ድርጅቶች የሚያነሱትን መረጃ ደግሞ ስንመለከት ወደ እስከ 17% ያደርሱታል። እንዲህ አይነት ችግሮችን ለመቅረፍ ነው እንግዲህ ይህ ውይይት እየተካሄደ ያለው። በውይይቱ በተለይ በዋናነት የዋሽንግተን ግሩፕ የተባለውን የመጠይቅ አይነት ወይንም ደግሞ በተዘዋዋሪ መልኩ አካል ጉዳተኞችን ያለውን የጉዳት አይነት በትክክል ለመለየት የሚያስችል ነው። ይህ እንግዲህ ደግሞ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ኃላፊ እንደገለጹልኝ ከሆነ ተስፋ የሚሰጥ ነው ብለዋል። እንግዲህ ይህ የሚሆን ከሆነ ደግሞ እንግዲህ በሀገሪቱ የሚካሄዱ የማህበራዊና ኢኮኖሚያዊ እድገት እንግዲህ ፕላንን ለመንደፍ ስራዎች ሲሰሩ አካል ጉዳተኞችን በሚገባ ባካተተ መልኩ ተሳታፊና ተጠቃሚ ለማድረግ የሚያስችል ነው ማለት ነው። ለጊዜው ያሉት መረጃዎች በእኔ በኩል እነዚህ ናቸው። ጌታቸው፣ በምሽቱ የዜና ወጃችን ቀሪዎቹን እንመለስባቸዋለን።
አመሰግናለሁ ብሩክ። ወደ ሌላ ዜና እናልፋለን። በመቀሌ ከተማም እየተገነባ ያለው የአስፋልት መንገድ ግንባታም በፍጥነት እንዳይከናወን የወሰን ማስከበር እንቅፋት መሆኑን ተቋራጮች ገለጹ። የከተማው አስተዳደር በበኩሉ ችግሩን ለመፍታት እየተሰራ ነው ብሏል። ሙሉጌታ ተስፋዬ ተጨማሪ ይዟል።
በመቀለ ከተማ በከተማው መስተዳደርና በፌዴራል መንግስት የ74 ኪሎ ሜትር የአስፋልት መንገድ ግንባታ እየተከናወነ ይገኛል። አራት ተቋራጮች የያዙት ሲሆን 21 ኪሎ ሜትሩ በአስተዳደሩ የተያዘ የከተማ ውስጥ ፕሮጀክት ሲሆን ቀሪዎቹ ደግሞ ከገጠር መንገዶች ግንባታ ጋር የተያዙ ናቸው። ፕሮጀክቶቹ በተያዘላቸው ጊዜ ገደብና ጥራት ለማጠናቀቅ እየተጉ ስለመሆናቸው ያነጋገርናቸው ተቋራጮች ገልጸዋል።
100% excavation ስራ ጨርሰናል። የቁፋሮ ስራዎችንና እንደሚታየው የ sub-base ም almost 90% አድርሰናል። አሁን የሚቀረን ከተማ ውስጥ ያለው የ side drainage ስራዎች ናቸው።
አንድ አመት ከ4 ወር አካባቢ ደርሷል እና የስራው ደረጃው physically ወደ 74%፣ 75% ደርሷል። Financially ግን ገና ነው። ማለት financially ማለት አብዛኛው በጀቱ ገንዘቡ የሚይዘው base course አስፋልት ስለሆነ እሱ ነው በ quantity ም high ያለ quality ክፍያ ያለው፣ quantity ክፍያ ያለው። Earthwork ግን almost ወደ 75% ደርሷል።
በከተማው ውስጥ ከተያዘው በተጨማሪ መቀለ ሳምረ ኢንዱስትሪ ፓርክ፣ ደረቅ ወደብና ኩሓማይ መክደን ፕሮጀክቶች ሲሆኑ ከተማው ከገጠር ቀበሌዎችና ወረዳዎች የማስተሳሰር ዓላማ የያዙ ናቸው። አሁን ካሉበት የፍጥነት ደረጃ በላይ እንዳያከናውኑ የወሰን ማስከበር ችግር እንቅፋት እንደሆነባቸው ተቋራጮቹ ያነሳሉ።
ሲዘገይም እንትን ይሆናል። እንደገና ደግሞ ለ quality ም እንትን ነው የሚሆነው። እየተቆራረጠ ሲሰራ quality ው ራሱ ጥሩ አይደለም፣ ጥሩ አይመጣምና በዚህ ደረጃ ወሰን ማስከበር በጣም ችግር አለ። እንደገና ደግሞ የ utility line ኦች ደግሞ እንደገና የሚመለከታቸው አካላት በተባለው ሰዓት በዛች በተፈለገው ጊዜ መጥቶ ያለመስራት ክፍተትም አለ። እነዚህ እንትኖች አሉ ትንሽ እንቅፋት የሆኑብን እንጂ ሌላው ጥሩ ነው።
የከተማው አስተዳደር በበኩሉ ችግሩን ለመፍታት ከባለድርሻ አካላት ጋር እየተሰራ ነው ያለ ሲሆን ስራው በተያዘለት ፍጥነት ለማከናወን ችግሮቹን በቅርቡ ይፈታሉ ብለዋል።
በተያዘው ጊዜ አሳጥሮ መስራት ይቻል ነበር ከሚለው ግምገማ አንጻር የሚነሱ ጥያቄዎች አሉ። አሁን ግን ክፍያው መጥቷል። በየክፍለ ከተማውም እንዳልኩ በየሳምንቱ የሚወስዱት assignment አለ። አሁን በዚህ ሳምንት፣ በዚህ 2 ሳምንት ጨርሰን እናስረክባለን የሚል assignment ነው ወስደው ያሉት። ስለዚህ በዚህ ያልቃል የሚባል አለ። ስለዚህ ድምር የሚያልቀው ግን በዚህ አመት የሁሉ አመቱ ሳያልቅ የአስፋልት ስራ የከተማውን ያልቃል የሚል schedule ነው።
አዲሱ የመቀለ ከተማ የመንገድ ፕሮጀክት የከተማው ኢኮኖሚያዊ እንቅስቃሴ የሚያፋጥንና ያለውን የትራፊክ መጨናነቅ የሚያቃልል ይሆናል ተብሏል።
መንገዱ በጣም እየተጨናነቀ ነው እና አሁን የተሰራ አዲስ መንገድ ለእኛ በጣም ይጠቅመናል።
ክፍለ ከተማ ከክፍለ ከተማ፣ ትልቅ መንገድ ከትልቅ መንገድ የሚያያይዙና የከተማው መሀል ስለሆኑ የኢኮኖሚ እንቅስቃሴውና የትራፊክ ፍሰቱ Normal የሆነ ወይም healthy የሆነ የትራፊክ ፍሰት እንዲኖረው ትልቅ ግብአት የሚሆን ነው።
በመቀለ ከተማ ያሉትን የመንገድ መሰረተ ልማቶች የከተማው እድገት ታሳቢ ያላደረጉና ጠባብ በመሆናቸው ማሻሻያ ለማድረግ ጥናት መደረጉንና የከተማው የፓርኪንግ ስርዓት ለማሻሻል ኮሚቴ መዋቀሩን ተገልጿል። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።
ይህ የኢትዮጵያ ቴሌቪዥን ነው። ዜናው እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በባንግላዴሽ የሚካሄደው አጠቃላይ ምርጫ በሰላም እንዲጠናቀቅ የፖለቲካ ፓርቲዎችና ሕዝቡ የተጣለባቸውን ሕጋዊ ኃላፊነት እንዲወጡ ጥሪ ቀረበ። 170 ሚሊዮን ሕዝብ ባላት ባንግላዴሽ ነገ በሚካሄደው ምርጫ ከ20 በላይ ፓርቲዎች ይፎካከራሉ። ሰይፉ ገብረ ጻዲቅ።
ባንግላዴሽ ነገ 11ኛውን አጠቃላይ ምርጫ ታካሂዳለች። በመንግስትና በተፎካካሪ ፓርቲዎች መሃል ያለው አለመተማመን ሀገሪቱን ወደ አለመረጋጋት ውስጥ ሊከታት ይችላል የሚል ስጋት አለ። ሀገሪቱ ዘርፈ ብዙ ውስጣዊ ችግሮች ቢኖሯትም በሚሊዮን የሚቆጠሩ ሀገር አልባ የሚባሉትን ሮሂንግያዎች አስጠልላለች። በአጠቃላይ ምርጫው የጠንካራ ተፎካካሪነት ግምት የተሰጠውን የግራንድ አላየንስ መሪ አዋሚ ሊጉ ናቸው ሀገሪቱን በጠቅላይ ሚኒስትርነት እየመሩ ያሉት። የ71 ዓመቷ ጠቅላይ ሚኒስትር በሚዲያ ነጻነትና ተፎካካሪ ፓርቲዎችን በማዋከብ ጥሩ ስም የላቸውም። ለአራተኛ የስልጣን ዘመን የሚወዳደሩት ጠቅላይ ሚኒስትሯን ለሀገራቸው ልማት በሚገባ የሰሩ የሚል ሙገሳ ከሚቸሯቸው አንዱ የአዋሚ ሊጉ ሱልጣን ሙሐመድ ሸሪፍ ናቸው።
ሀገሪቱን ወደ ልማት የመሩና በራሷ እንድትቆም ያደረጉ መሪ ናቸው። በኢኮኖሚም ሆነ በምግብ ምርታማነት ውጤታማ ተግባር አከናውነዋል።
በባንግላዴሽ ፖለቲካ ውስጥ ከሌሎች ሀገራት ጋር ሲነጻጸር ሴቶች የተሻለ የመሪነት ሚና አላቸው። ወታደራዊ ስርዓት በሀገሪቱ በፈረንጆቹ 1991 ሲያበቃ ሼክ ሐሲናና ካሊድ ዚያ ባንግላዴሽን በተለያዩ ጊዜያት በጠቅላይ ሚኒስትርነት መርተዋል። በዘንድሮ ምርጫ ግን የ73 ዓመቷ የባንግላዴሽ ብሔራዊ ፓርቲ ሊቀመንበሯ ካሌድ ዚያ አይወዳደሩም። ባለፈው የካቲት ላይ በሙስና ተወንጅለው ወህኒ በመግባታቸው ሳቢያ ደጋፊዎቻቸው ግን ይህን የሙስና ክስ ከፖለቲካዊ አሻጥር ጋር ነው የሚያገናኙት።
በዚያ ላይ የተደረገው ነገር ህገወጥ ተግባር ነው። በሙስና ለእስር እንዲዳረጉ መደረጋቸው ተገቢ አይደለም። ውጤታማ በነበሩባቸው ሶስት የጠቅላይ ሚኒስትር ዘመናቸው ሙስና አልፈጸሙም።
ፖለቲካዊ አሻጥር ነው የሚለውን ክስ ግን ገዢው ፓርቲ አይቀበለውም። ዚያ በእስር ላይ ቢገኙም በርካታ ደጋፊዎች እንዳሉት የሚነገርለት ናሽናል ዩኒቲ ፍሮንት በ82 ዓመቱ ካማል ሁሴን ውክልና ዋነኛው የገዢው ፓርቲ ተፎካካሪ ይሆናል ተብሏል። የፖለቲካ ተንታኙ ዳቪድ ሉዊስ በባንግላዴሽ የፖለቲካ ምህዳሩ ምቹ አለመሆኑን ይናገራሉ።
በተለይ ለተቺ አክቲቪስቶች በሀገሪቱ ያለው ሁኔታ ጥሩ አይደለም። መንግስታዊ ያልሆኑ ድርጅቶች በሰብአዊ መብት ላይ መስራት አይችሉምና።
ምርጫው ከ20 በላይ ፓርቲዎች የሚወዳደሩበት ሲሆን ተፎካካሪ ፓርቲ የሆነው ቢኤንፒ ካቀረብኳቸው 300 እጩዎች ግማሽ ያህሉ ላይ የተለያዩ አይነት ጥቃቶች ተፈጽሞባቸዋል ሲል ይከሳል። ከ170 ሚሊዮን በላይ ሕዝብ ባላት ባንግላዴሽ የሚካሄደው ምርጫ በሰላም እንዲጠናቀቅ ከተለያዩ አካላት ጥሪ የቀረበ መሆኑን ቲአርቲ ወርልድ ዘግበዋል።
እስራኤል ከብራዚል ጋር ያላትን ግንኙነት ይበልጥ ለማሳደግ እንደምትፈልግ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ጠቅላይ ሚኒስትሩ በብራዚል ጉብኝት እያደረጉ ነው። የእስራኤሉ መሪ ከቀጣዩ የሀገሪቱ ፕሬዝደንት ጃኢር ቦልሶናሮ ጋር በሁለቱ ሀገራት ትብብር ዙሪያ ተወያይተዋል። ኔታንያሁ ወደ ሪዮ ዴ ጄኔሮ ያቀኑት በቦልሶናሮ የቃለ መሐላ ስነ ስርዓት ላይ ለመታደም ሲሆን ከሌሎች የሀገሪቱ ባለስልጣናት ጋር እንደሚመክሩም ይጠበቃል። ቦልሶናሮም በኢኮኖሚውና በጸጥታው ዙሪያ ያለውን የሁለቱን ሀገራት ትብብር ለማሳደግ እንደሚሰሩ ማስታወቃቸውን ቪኦኤ ዘግቧል። ባህሬን ኤምባሲዋን በሶሪያ ደማስቆ ከፈተች። የሶሪያውን ጦርነት ተከትሎ ሀገሪቱ ኤምባሲዋን ዘግታ ቆይታለች። የባህሬን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ከሶሪያ ጋር ያለው ግንኙነትን ለማጠናከር ለአካባቢው ሰላምና መረጋጋት እንደሚሰራ አስታውቋል። በባህሬንና ዋና ከተማ ማናማ የሚገኘው የሶሪያ ኤምባሲ የተከፈተ ሲሆን ሁለቱ ሀገራት ያቋረጡትን የአየር በረራ ግንኙነት ለማስጀመርም እየሰሩ ነው። የዩናይትድ አረብ ኤሚሬትስ የውጭ ጉዳይ ሚኒስትር በበኩሉ የኤምባሲው መከፈት የሁለቱን ሀገራት ግንኙነት ለማጠናከር ወሳኝ መሆኑን አስታውቋል። ከባህረ ሰላጤው ሀገራት በሶሪያ የሚገኘውን ኤምባሲዋን ሳትዘጋ የቆየችው ኦማን ብቻ መሆኗን ቲአርቲ ወርልድ ዘግቧል። የፓኪስታን የቀድሞው ፕሬዝደንት ወደ ውጭ ሀገር እንዳይጓዙ ክልከላ ተደረገባቸው። የቀድሞው ፕሬዝደንት አሊፍ አሊ ዛርዳሪ በሙስናና በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በመጠቀም ክስ ቀርቦባቸዋል። ዛርዳሪና እህታቸው ፉርል ታርፑር ሐሰተኛ የባንክ ሂሳብ ተጠቃሚነትን ጨምሮ በተለያዩ ወንጀሎች ከሚፈለጉ 172 ተጠርጣሪዎች ውስጥም ይገኙበታል። የቀድሞው ፕሬዝደንት ግን እየቀረበባቸው ያለውን ክስ አጣጥለዋል። አሲፍ አልዛርዳሪ ከፈረንጆቹ 2008 እስከ 2013 የፓኪስታን ፕሬዝደንት እንደነበሩ አልጀዚራ በዘገባው ላይ አስታውሷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ደቡባዊ የሀገራቸውን ድንበር እንደሚዘጉ አስታወቁ። ፕሬዝደንቱ ለሀገሪቱ ሕግ መወሰኛ ምክር ቤት ያቀረቡት የድንበር አጥር ማሳጠሪያ በጀት ባለመጽደቁ የተነሳው ውዝግብ የተወሰኑ የመንግስት መስሪያ ቤቶች በከፊል እንዲዘጉ ምክንያት ሆኗል። ምክር ቤቱ በዚያ አቋሙ የሚጸና ከሆነም ድንበሩን እንደሚዘጉና ለማዕከላዊ አሜሪካ ሀገራት የሚሰጠውን እርዳታም እንደሚያቆሙ አስጠንቅቀዋል። ፕሬዝደንት ዶናልድ ትራምፕ የድንበር አጥሩ ለአለመታጠር ለሀገሪቱ ደህንነት ጥሩ አለመሆኑን ቢናገሩም ምክር ቤቱ ግን የጠየቁትን ከፍተኛ ገንዘብ ለመፍቀድ አልተስማማም። ፕሬዝደንቱ ድንበሩን ቢዘጉትም ስደተኞችን መቀነስ እንጂ ማስቆም እንደማይችሉ ነው TRT World የዘገበው። ተመልካቾች፣ አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። የቢዝነስ መረጃዎችን ልታቀርብልን ባልደረባችን ሂሩት አልታሰብ እዚህ ስቱዲዮ ትገኛለች። እንደምን ዋልሽ ሂሩት?
እንደምን ዋልክ ጌታቸው?
ይመስገናለሁ። ወደ ቢዝነስ መረጃዎች ማለፍ እንችላለን።
አመሰግናለሁ።